ሰላም ለእናንተ ይሁን የተወደዳችሁ የጂኤምኤም ቴሌቪዥን ተመልካቾቻችን፣ ከጂኤምኤም ቴሌቪዥን ለዛሬ ያዝንላችሁን መረጃዎች እየነገርኳችሁን ኤልያ ሳሙኤል ቆይታ አደርጋለሁ። በመጀመሪያም አርዕስተ ዜና። 15 ዓመታት በትርጉም ስራ ላይ የነበረው የደራርታ አዲስ ኪዳን መጽሐፍ ቅዱስ ህትመቱ ተጠናቆ የመጀመሪያው እትም ሀገር ውስጥ ገባ። በኢትዮጵያ መጽሐፍ ቅዱስ ማህበር የወጣቶች ክፍል አዘጋጅነት በአካባቢ ጥበቃ ላይ ያተኮረ ስልጠናና የችግኝ ተከላ መርሃ ግብር በድሬዳዋ ከተማ ተከናወነ። የኮሪያ ሆስፒታል ሜዲካል ኮሌጅ ለስድስተኛ ጊዜ ያስተማራቸውን የሕክምና ዶክተሮች አስመረቀ። የኢትዮጵያ አየር መንገድ በጎፋ ዞን ለተጎዱ ወገኖች ከ6 ሚሊዮን ብር በላይ ድጋፍ አደረገ። ከውጭ ግብፅና ሶማሊያ የወታደራዊ ትብብር ስምምነት ተፈራረሙ። እንድትከታተሉ እየጋበዝኩ ወደ ዝርዝር መረጃዎቹ አልፋለሁ። 15 ዓመታት በትርጉም ስራ ላይ የነበረው የደራርታ አዲስ ኪዳን መጽሐፍ ቅዱስ ህትመቱ ተጠናቆ የመጀመሪያው እትም ሀገር ውስጥ ገባ። ይህ የደራርታ ቋንቋ አዲስ ኪዳን መጽሐፍ ቅዱስ ህትመት በመጪው የጥቅምት ወር በጊዶሌ ከተማ አጋር ድርጅቶች በተገኙበት በቋንቋው ተናጋሪ ማህበረሰብ መካከል በታላቅ ድምቀት ይመረቃል ተብሎ ይጠበቃል። የደራርታ ቋንቋ የመጽሐፍ ቅዱስ ትርጉም አገልግሎት የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ እየመራቻቸው ከሚገኙ 21 የቋንቋ ፕሮጀክቶች አንዱ ሲሆን፣ የአዲስ ኪዳን ትርጉም አገልግሎት መጠናቀቁንም ተከትሎ የቋንቋው ማህበረሰብ ሙሉ መጽሐፍ ቅዱስን በቋንቋው እንዲያገኝ ቤተ ክርስቲያኒቱ በአሁኑ ሰዓት የደራርታ ብሉይ ኪዳን ትርጉም ላይ እየሰራች እንደምትገኝ ገልጿል። መረጃው የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ ማህበራዊ ትስስር ገጽ ነው። በኢትዮጵያ መጽሐፍ ቅዱስ ማህበር የወጣቶች ክፍል አዘጋጅነት በአካባቢ ጥበቃ ላይ ያተኮረ ስልጠናና የችግኝ ተከላ መርሃ ግብር በድሬዳዋ ከተማ ተከናወነ። የአካባቢ ጥበቃ በሚል ርዕስ በባለሙያዎች የተሰጠ ስልጠና የተጀመረ ሲሆን፣ ነሐሴ 11 2016 ዓ.ም ደግሞ የችግኝ ተከላ ተከናውኗል። መርሃ ግብሩ ላይ ከከፍተኛ ትምህርት ተቋማት፣ ከአብያተ ክርስቲያናትና ከልዩ ልዩ ተቋማት የተውጣጡ ወጣቶች ተሳታፊ ሆነዋል። የኢትዮጵያ መጽሐፍ ቅዱስ ማህበር መጽሐፍ ቅዱስን ከማስተማርና ከማሰራጨት ጎን ለጎን አገልግሎቱን ሁለንተናዊ ለማድረግ ማህበረሰብ ተኮር የሆኑ ልዩ ልዩ ተግባራትን በስፋት እያከናወነ እንደሚገኝ ከማህበሩ ገጽ ያገኘነው መረጃ ያሳያል። የኮሪያ ሆስፒታል ሜዲካል ኮሌጅ ለስድስተኛ ጊዜ ያስተማራቸውን የሕክምና ዶክተሮች አስመረቀ። ዳንኤል ተስፋ ያዘጋጀውን ዝርዝር ማርታ አራጋው እንደሚከተለው ታቀርበዋለች።
በሀገራችን ውስጥ ካሉ ዘመናዊ ሆስፒታሎች ውስጥ አንዱ ነው የተባለው ይህ ሆስፒታል ከዛሬ 74 ዓመት በፊት ኮሪያ የዘመቱትን የኢትዮጵያ ወታደሮች ለማሰብ እንደ አውሮፓውያን አቆጣጠር በ2012 የተቋቋመ ሆስፒታል እንደሆነ የተገለጸ ሲሆን፣ ከሆስፒታሉ ጋር ተያይዞ የተቋቋመው የሕክምና ኮሌጁ ተማሪዎችን ሲያስመርቅ ለስድስተኛ ጊዜ እንደሆነ የሜዲካል ኮሌጁ ዲን ፕሮፌሰር ሳም ጆን ኪም ገልጸዋል።
I start to come this school since 2012, which the school started, and from the United States. And then 7 years I'm here as a full-time missionary and also professor in this institution. So far this is a sixth graduate, and so far we got the average between 20 to 30 students graduated. So that means around 150 to 108 students was graduated.
የትምህርት ቤቱ post graduate program ዳይሬክተር የሆኑት ዶክተር አክሊሉ ጌታቸው እንደተናገሩት፣ ተመራቂ ተማሪዎች ማህበረሰቡን በተማሩትና ባገኙት እውቀት ልክ በቅንነት እንዲያገለግሉ ይጠበቃል ብለዋል።
በዋናነት እየሰጠ ያለው አሁን ፕሮግራም የሕክምና ትምህርትና በቅርብ ደግሞ ከ2 ዓመት ከ2022 የፈረንጆች የአውሮፓውያኖች calendar ጀምሮ የ post graduate ፕሮግራም በአራት department ጀምረናል። በ internal medicine፣ በ surgery፣ በ gynecology and obstetrics እና በ radiology። ስለዚህ የ post graduate ም የ undergraduate ም ድህረ ምረቃም የመጀመሪያ ዲግሪ ፕሮግራም በሕክምና እየሰጠ ነው። MMC እና MMC MCM የኮሌጁና የሆስፒታል staff ኦች፣ አስተዳደሮች፣ አስተማሪዎች በሙሉ የዘንድሮ ተመራቂዎችን ለዚህ ጥሩ ጊዜ እንዲደርሱ ስላደረጋችሁት ነገር ሁሉና ፍሬያቸውን ስላያችሁ እንኳን ደስ አላችሁ ማለት ፈልጋለሁ። በተጨማሪም ደግሞ ተመራቂዎች በዚህ ዓመተ ምህረት የ2024 ተመራቂዎች እንኳን ደስ አላችሁ፣ እንኳን ለዚህ ቀን እንድትደርሱ እግዚአብሔር ረዳችሁ ማለት እፈልጋለሁ። በቀረው የሕክምና አገልግሎት ዘመናችሁ ከዚህ የተማራችሁትን እውቀት፣ ክህሎትና ዝንባሌ ለህብረተሰቡ በተለይ አገልጋይ በሆነ አይነት ህብረተሰቡን በማገልገል አመለካከትና ዝንባሌ እንድታገለግሉ አሳስባለሁ። እንኳን ደስ አላችሁ ማለት ነው።
በምረቃ መርሃ ግብሩ ላይ በመገኘት ንግግር ያደረጉት መጋቢ ደሳለኝ አበበ ለተመራቂ ተማሪዎች ባስተላለፉት መልእክት ከዚህ በኋላ የሕክምና መሰረታዊ እውቀት ስላገኛችሁ ከተማሪነት ወደ ባለሙያነት የምትሸጋገሩበት ወቅት ቢሆንም ዛሬ ስትመረቁ ለብቻችሁ ያለ አስተማሪ መማር የምትጀምሩበት የምስክር ወረቀት ተሰጣችሁ እንጂ ትምህርት ስለጨረሳችሁ አይደለም ካሉ በኋላ በስራ ገበታችሁ ላይ በህመምና በታካሚው መካከል ያላችሁ ዳኞች ናችሁ ሲሉም አክለዋል። በ7 ዓመት የትምህርት ቤት ቆይታው ባመጣው ውጤት በማዕረግ የተመረቀው ዶክተር ሄኖክ ስዩም የተሰማውን ደስታ ገልጾ እዚህ እንድደርስ ያገዙኝን ቤተሰቦቼን፣ መምህራኖቼን አመሰግናለሁ። ወደ ስራ ስገባም ማህበረሰቡን በቀና ልብ ለማገልገል ቃል እገባለሁ ብሏል።
ያው የረዥም ጊዜ ልፋት፣ ጥረት እንደዚህ ደግሞ ፍሬ አፍርቶ ስናየው በጣም ደስ ይላል። I know ሰው ሁሉም ይለዋል፣ ግን ይሄ አልፈበት ደግሞ ስታየው የበለጠ ስሜቱ አሪፍ ነው፣ ጥሩ ነው፣ ደስ ይላል። ሕክምና ፈታኝ ነው። ባይሆን ሁሉም ዶክተር ይሆን ነበረ እና ፈታኝ ነው። ግን ደግሞ ወላጆቻችንም አስተማሪዎቻችንም እንዲሁ ደግሞ ጓደኞቻችን classmate ኦቼም አብሮኝ አንድ ላይ ተጋግዘን የሰራነው ነገር ስለሆነ በጣም ደስ የሚል ነገር ነው። I remember የዛሬ 7 ዓመት በዚች በግራ በኩል እጥፍ ብዬ register ሳረግ ትዝ ይለኛል። አሁን በዛው በኩል ተመልሼ ደግሞ ወደ graduation እንትን ስል ያው የተጀመረው እንደተጨረሰ የሚያሳይ ነውና በጣም ደስ ይላል። ከዚህ በኋላ ደግሞ ምንድነው የሚጠብቀን? ያው ዶክተሮች ሆነን የዶክተርነትን ስብዕና ተላብሰን ህብረተሰቡን ስናገለግል ያው በትህትና፣ በፍቅር፣ patient እንትን ታካሚዎቻችንን ደግሞ እንደ ቤተሰብ በማየት ነው የምናክመውና እስከ መጨረሻው እስከምንችለው ያህል ሰው ልጅ እስከተፈቀደለት ድረስ ጥረን ፈውስን እና ጤናን ለመስጠት እንሞክራለን። እሱን ቃል እገባለሁ።
ዶክተር ሀገሬ ኃይሌ ይባላል እና በጣም ደስተኛ ስሜት ይሰማኛል። በጣም ደስተኛ ነኝ። ማመስገን እንፈልጋለሁ ትምህርት ቤቴንም እና የመጣሁትንም ጉዞ ሳስታውስ ደስታ ይሰማኛል። አስተማሪዎቻችን፣ ቤተሰቦቻችን እንዳስተማሩን community ጋር ስንሄድ በተሻለ መጠን community ውን እያሰብን፣ ህዝባችንን እያሰብን ለማገልገል በተቻላችን መጠን ስለ ብር or ስለ ምናምን ሳይሆን just full service ኣችንን ሙሉ ሰዓታችንን መስጠት ነው ብዬ አስባለሁ።
በምረቃ ስርዓቱ ላይ በኢትዮጵያ የኮሪያ አምባሳደር፣ የጤና ጥበቃ ሚኒስቴር ዴኤታ ዶክተር ደረጀ ዱጉማ፣ የመንግስት ባለስልጣናት፣ የቤተ ክርስቲያን መሪዎች፣ የተመራቂ ቤተሰቦችና ጥሪ የተደረገላቸው እንግዶች ተገኝተዋል።
የኢትዮጵያ አየር መንገድ በጎፋ ዞን ለተጎዱ ወገኖች ከ6 ሚሊዮን ብር በላይ ድጋፍ አደረገ። አየር መንገዱ በጎፋ ዞን ከዜ ጎፋ ወረዳ ኬንቾ ሻቻ ካዚያ ቀበሌ በመሬት መንሸራተት አደጋ ጉዳት ለደረሰባቸው ወገኖች ከ6 ሚሊዮን ብር በላይ የሚገመት የግንባታ እቃዎች ድጋፍ አድርጓል። የአየር መንገዱ ፋውንዴሽን ክፍል ኃላፊ ሰናይት ንጉሴ ድጋፉን ለጎፋ ዞን ዋና አስተዳዳሪ ኢንጂነር ዳግማዊ አየለ አስረክበዋል። አየር መንገዱ የመጀመሪያ ዙር 6000 ባለ 32 ኬጅ ቆርቆሮና 400 ኪሎ ግራም የቆርቆሮ ሚስማር በድምሩ ከ6 ሚሊዮን ብር በላይ የሚገመት ድጋፍ ማድረጉንም ወይዘሮ ሰናይት ተናግረዋል። ኢንጂነር ዳግማዊ አየለ በአደጋው ጉዳት የደረሰባቸውን የህብረተሰብ ክፍሎች በዘላቂነት ለማቋቋም እየተሰራ መሆኑን ገልጸው አየር መንገዱ ላደረገው ድጋፍ ምስጋና ማቅረባቸውን ከደቡብ ኢትዮጵያ ክልል ብልጽግና ፓርቲ ያገኘነው መረጃ ያመላክታል። ውድ ተመልካቾቻችን፣ ከጂኤምኤም ቴሌቪዥን መረጃዎቻችን እንደቀጠሉ ናቸው። ወደ ውጭ መረጃ አልፋለሁ። ግብጽና ሶማሊያ የወታደራዊ ትብብር ስምምነት ተፈራረሙ። ለ2 ቀናት ካይሮ ከተገናኙት ከሶማሊያው ፕሬዝደንት ጉብኝት ጋር በተያያዘ ግብጽና የሶማሊያ ወታደራዊ ትብብር ለማድረግ የሚያስችላቸውን ስምምነት ተፈራረሙ።
ረቡዕና ሐሙስ ለይፋዊ ጉብኝት ካይሮ የሚገኙት የሶማሊያው ፕሬዝዳንት ሐሰን ሼክ ሞሐመድ ከግብፅ አቻቸው አብደል ፈታህ ኤልሲሲ ጋር ተገናኝተው የተወያዩ ሲሆን በሁሉም ዘርፎች ግንኙነታቸውን ለማጠናከር መስማማታቸው ተገልጿል። ሁለቱ ሀገራት ፕሬዝደንታዊ ጽሕፈት ቤት እንዳስታወቁት መሪዎቹ የመከላከያ ስምምነቱ በተፈራረሙበት ስነ ስርዓት ላይ ተገናኝተው ፕሬዝደንት ሐሰን ሼክ ሞሐመድ ግብጽ ለሀገራቸው ሉዓላዊነትና የግዛት አንድነት ለምትሰጠው ድጋፍ አመስግነው ስምምነቱ ሽብርተኝነትን ለመዋጋትና ሰላምን ለማጎልበት አስፈላጊ ነው ብለዋል። የግብጽ ፕሬዝደንት ጽሕፈት ቤት ቃል አቀባይ ኤልሲሲ ሀገራቸው የሶማሊያን በግዛቷ ላይ ያላትን አንድነትና ሉዓላዊነትን እንደምትደግፍ እንዲሁም በውስጥ ጉዳዩ ላይ የሚኖርን ማንኛውንም ጣልቃ ገብነት እንደምትቃወም በድጋሚ አረጋግጣለሁ ብለዋል። ምንም እንኳን ከየትኛውም ሀገር እውቅናን ባታገኝም ከሶማሊያ በመነጠል ነፃ ሀገርነቷን ካወጀች 3 አስርት ዓመታትን ያስቆጠረችው ሶማሌላንድ ከኢትዮጵያ ጋር የተፈራረመችውን የመግባቢያ ስምምነት ተከትሎ ግብጽና ሶማሊያ ግንኙነታቸውን እያጠናከሩ ነው። ኢትዮጵያና ሶማሌላንድ ባለፈው ታህሳስ 22 2016 ዓ.ም በተፈራረሙት የመግባቢያ ሰነድ ላይ ሶማሌላንድ ለኢትዮጵያ ለምትሰጠው የባህር መተላለፊያ ምላሽ ሀገርነት እውቅናን ታገኛለች መባሉን ሶማሊያን አስቆጥቶ በአፍሪካ ቀንድ ውጥረት ከሰፈነ ወራት ተቆጥረዋል። የዘገበው ቢቢሲ ነው። ውድ ተመልካቾቻችን፣ ለዛሬ ያዝንላችሁ መረጃዎች ከማጠቃለላችን በፊት አርዕስተ ዜናዎቹን ላስታውሳችሁ። 15 ዓመታት በትርጉም ስራ ላይ የነበረው የደራርታ አዲስ ኪዳን መጽሐፍ ቅዱስ ህትመቱ ተጠናቆ የመጀመሪያው እትም ሀገር ውስጥ ገባ። በኢትዮጵያ መጽሐፍ ቅዱስ ማህበር የወጣቶች ክፍል አዘጋጅነት በአካባቢ ጥበቃ ላይ ያተኮረ ስልጠናና የችግኝ ተከላ መርሃ ግብር በድሬዳዋ ከተማ ተከናወነ። የኮሪያ ሆስፒታል ሜዲካል ኮሌጅ ለስድስተኛ ጊዜ ያስተማራቸውን የሕክምና ዶክተሮች አስመረቀ። የኢትዮጵያ አየር መንገድ በጎፋ ዞን ለተጎዱ ወገኖች ከ6 ሚሊዮን ብር በላይ ድጋፍ አደረገ። ከውጭ ግብፅና ሶማሊያ የወታደራዊ ትብብር ስምምነት ተፈራረሙ። ለዛሬ ያዝንላችሁ መረጃዎች እነዚሁ ነበሩ። ያዘጋጁላችሁ ነጻነት ዋቁማና ዳንኤል ተስፋዬ ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን ነበር። ወደ እናንተ ያደረስኩት ሊያ ሳሙኤል ነኝ። ሌሎች የጂኤምኤም ፕሮግራሞች ይቀጥላሉ። መልካም ጊዜ።